መልካም ስራ ምንድን ነው? በጣም ብዙዎቻችን መልካም ስራ ሲባል አእምሯችን ላይ ሊመጣልን የሚችለው፣ ይህንን ብዙ ሰው ጠይቄያለሁ፣ ሰደቃ፣ ጾም፣ ሰላት፣ እነዚህ ነገሮች ናቸው። Mainly መልካም ስራ ሲባል አእምሯችንን ሞልተውት ያሉት። ቁርአን መልካም ስራ የሚለው እነዚህን ነገሮች ብቻ ነው? Civilization፣ ስልጣኔን፣ ከፍታን፣ እድገትን የሚያመጣው የመልካም ስራ አይነት ምን አይነት ነው? ቁርአን መልካም ስራን ምንድን ነው ብለን ከመጠየቃችን በፊት እንድንጠይቃቸው የሚያዘን ጥያቄዎች አሉ። ከነዚህ መካከል የመጀመሪያው መልካም ስራ የሚታወቀው ቀናውን መንገድ በማወቅ ነው። ትክክለኛውን መንገድ በማወቅ ነው። ይህም ሱረቱል ፋቲሓ ላይ ኢህዲነ ሲራጠል ሙስተቂም እንላለን ሁልጊዜ፣ ቀናውን መንገድ ምራን። Okay፣ ቀናው መንገድስ በምን እንደሚታወቀው የሚለውን ደግሞ ጥያቄ ስናነሳ ቀናው መንገድ ቀናውን መንገድ በተጓዙ ሰዎች አማካኝነት ነው። እነዚያስ ማን ናቸው? ሲራጠ ለዚነ አንዓምተ ዐለይሂም፣ ጸጋህን የዋልክባቸው ናቸው። ቀናው መንገድ የሚታወቀው ጸጋውን የዋለባቸው ሰዎች የተጓዙበትን መንገድ በመረዳት ነው። Okay፣ እነዚህ ጸጋውን የዋለባቸው ሰዎች እነማን ናቸው? ሱራ ኒሳ ላይ أولئك الذين أنعم الله عليهم من النبيين والصديقين والشهداء والصالحين። አራት የሰው ጎራዎች ናቸው። ነቢያት፣ እውነተኞች፣ ሰማዕታት እንዲሁም ደጋግ ሰዎች ናቸው። Okay፣ እነዚህ ሰዎችን አላህ ሱብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ምን ብሏቸዋል? أولئك الذين هدى الله فبهداهم اقتده፣ እነዚህ ቀናውን መንገድ የተመሩት ናቸው፣ ፋናቸውን ፈለጋቸውን ተከተል ይላቸዋል። Okay፣ ምን ሰርተው ነው እነዚህ ሰዎች ቁርአን ላይ ፈለጋቸውን ተከተሉ የተባለው? ለምሳሌ ከላይ ጀምሮ ስንመለከት አባታችን አደም ዓለይሂ ሰላም በዋናነት ቁርአን ላይ የተጠቀሱበት ፍሬውን በልተው ወደ አላህ መመለሳቸው ነው። ስለዚህ ተውበት ባለፈው ቪዲዮም ላይ አብራርቼዋለሁ። ከቀልብም ከአእምሮም አንጻር ቀናው መንገድ ላይ መሆን እንዲሁም ራስን ሁሌ መገምገም፣ ከዚህ perspective ተውበት የመጀመሪያው መገለጫ ነው። ማህበረሰብ እንደ ማህበረሰብ ሁሌ አካሄዱን የሚገመግም ሲሆን ማለት ነው። ሁሉ ጊዜ አካሄዱን ትክክል ነው ወይ ትክክል አይደለም፣ ውጤት ያመጣል አያመጣም፣ እውነት ነው የያዝኩት መንገድ ብሎ እንደ ማህበረሰብ፣ በግለሰብ ደረጃ አይደለም፣ እንደ ማህበረሰብ። ሁለተኛው ለምሳሌ ሄድ ስንል ደግሞ ቁርአን ላይ በብዛት ታሪካቸው ጠቅሶ የምናገኘው ነቢዩላህ ሙሳ ናቸው። ነቢዩ ሙሳ ምን አድርገው ነው የተጠቀሱት? اذهب إلى فرعون إنه طغى፣ ፊርዓውን አምባገነን ሆነዋል፣ እሱ ጋር ሄደህ ተፋለም፣ ይህን ስርዓት ገርስስ ተብለው ነው። ስለዚህ አምባገነንነትን መቃወም የነቢ ሙሳ ትልቁ መልካም ስራቸው ነበር። ነቢ ሃሩን በምን የተጠቀሱት? سنشد عضدك بأخيك፣ ጎንህን በወንድምህ እናበረታዋለን ተብለው ነው ነቢ ሙሳ። አምባገነንን የሚቃወሙ አካላትን፣ ከእሱ ጋር የሚፋለሙ አካላትን የጀርባ አጥንት ሆኖ ጎን ሆኖ ማገዝ ትልቁ መልካም ስራቸው ነው። ነቢ ዩሱፍ በምንድን የተጠቀሱት? በጣም በብዙ ነገር ጠቅሰዋል። قال اجعلني على خزائن الأرض፣ የሀገርን ኢኮኖሚ ማስተካከል ትልቁ ነቢ ዩሱፍ የተጠቀሱበት መልካም ስራ ነው። ማአት ነገሮች ከመኖራቸው ጋር ማለት ነው። ነቢ ዩሱፍ በዚህ የተጠቀሱት by the way የሚገርማችሁ ነቢ ዩሱፍ ይህንን ስራ ሲሰሩ ንጉሱም ካፊር ነው፣ ህዝቡም ካፊር ነው። ካፊር ሲላችሁ አህለል ኪታብ አይደለም፣ ጣዖት አምላኪዎች ናቸው። ነገር ግን ያ ከመሆኑ አላገዳቸውም ይህንን ትልቅ ስራ ከመስራት ማለት ነው። ሄዱ ዙልቀርነይን ትልቁ ለብስ ደግ ሰው ነው ቁርአን ላይ የተጠቀሰ። ምንድን ነው ያደረገው? በጣም ታሪኩ ረጅም ነው። ካብራራ በኋላ መጨረሻ ላይ ሄዶ ምንድን ነው የሚለው? ሊጠፉ ያሉ ያእጁጅና ማእጁጅ የሚባሉ ህዝቦች የሚያሰቃዩቸው የነበሩ ሊጠፉ ያሉ በቃ ሊጠፉ ሊጠፉ ያለን ማህበረሰብ ትልቅ የሆነ ሰድ፣ ትልቅ የሆነ ግድብን በመስራት፣ በሲሚንቶ ምናምን አይደለም፣ ብረት አቅልጦ ነሐስ አቅልጦ ያ ማህበረሰብ ይኖርበት የነበረውን ያለውን ጸጋ አላወቀም ነበር እና ብረት አላችሁ፣ ነሐስ አላችሁ፣ ይህን በዚህ መልኩ አቅልጡልኝ እንዲያስተካክሉልኝ ብሎ ማህበረሰቡን አደራጅቶ ከዛ በኋላ ነገር እንዲጠቀሙ በማድረግ ከጥፋት ታድጓቸዋል። ግድብን መስራት፣ ድልድዮችን መስራት ዙልቀርነይን የተጠቀሰበት መልካም ስራው ነው። ወይን ናሕኑ ሚን ሃዛ? እኛ ሰደቃ ማብላት ምናምን ነው ብዙ ጊዜ አእምሯችን ላይ ይመጣል። እነዚህ ነገሮች በራሳቸው ትክክል ናቸው። ነገር ግን civilization፣ እድገትን፣ ስልጣኔን፣ ከፍታን የሚሰራው የመልካም ስራ አይነት ሰደቃ ላይ የሀገርን ኢኮኖሚ ማስተካከል ሲጨመር፣ ሰላት ላይ አምባገነንነትን መቃወም ሲጨመር ነው። ፍትህን ማስፈን ሲጨመር ነው። ነቢ ዳውድስ በምንድን ነው የተጠቀሱት ስንል በብዙ ነገር ተጠቅሰዋሉ። ነገር ግን أن اعمل سابغات وقدر في السرد واعملوا صالحا። السابغات الدروع ማለት ነው። የጦር መሳሪያዎችን በመስራት ነበር ነቢ ዳውድ ደግሞ የተጠቀሱት። شوف يا حبيبي والله በዚህ ዘመን ቢኖሩ ምን ሊሰሩ እንደሚችሉ። ስለዚህ መልካም ስራ ብዙ ጊዜ አእምሯችን ላይ ያለው ቁርአን አስፍቶ በጣም አጉልቶ ወይም ደግሞ በ civilization ይሰራል ብሎ የሚያስበው አይነት መልካም ስራ አይደለም። Normal ሁልጊዜ የምናደርጋቸው የሆኑ አጠር ያሉ ችግሮችን ሊፈቱ የሚችሉ ነገሮች ናቸው አእምሯችን ላይ የሚመጡት እና እነዚህ ብቻ አይደሉም። በጣም አስፍተን ነገሮችን መመልከት አለብን። ይህ ነው كنتم خير أمة በላጭ ማህበረሰብ የሚያስብለን እንጂ አይደለም፣ ይሄኛው ብቻ አይደለም። ይህም በጣም ትልቅ ከመሆኑ ጋር ማለት ነው። السلام عليكم ورحمة الله وبركاته።